የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ።
አዲሶቹን የካቢኔ አባላት እንተዋወቅ። ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት፣ ማስተርስ ዲግሪ ከአዲስ አበባ ዩኒቨርሲቲ በዓለም አቀፍ ግንኙነት፣ PhD University of South Africa በፖሊሲ ሳይንስ አግኝተዋል። ዋና ዋና የስራ ልምዶች ከ1985 እስከ 1991 ዓ.ም. በብሔራዊ የመረጃና ደህንነት አገልግሎት በተለያዩ የኃላፊነት ደረጃዎች፣ ከ1992 እስከ 1993 ዓ.ም በኦሮሚያ ብሔራዊ ክልላዊ መንግስት የፍትህ ቢሮ ኃላፊ፣ ከ1994 እስከ 2005 ዓ.ም መጨረሻ ድረስ የፌዴራል ፖሊስ ኮሚሽነር፣ ከሐምሌ 2005 እስካሁን ድረስ የትራንስፖርት ሚኒስትር በመሆን አገልግለዋል። ከላይ በተዘረዘሩት ቦታዎች ባገለገሉባቸው ዘመናት የሕዝቡንና የሀገሪቱን ሰላም የሚያስጠብቁ ስኬታማ ተግባራት በማከናወናቸው ዘመናዊና የፖሊስ ሰራዊት ግንባታ ሂደት ጠንካራ አመራር የሰጡ፣ በትራንስፖርት ሚኒስትርነታቸው ዘመን የመንገድ መሰረተ ልማት ስራዎች እንዲፋጠኑ፣ የከተማና ሀገር አቀፍ የባቡር መሰረተ ልማት መንግስት በሰጠው አቅጣጫ መሰረት በተቀመጠላቸው ጊዜ እንዲሳኩ የበኩላቸውን ጉልህ የአመራር ድርሻ አበርክተዋል። አቶ ታገሰ ጫፎ የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር፣ ብሔር ጋሞ። የትምህርት ዝግጅት በስነ ህይወት ሳይንስ የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ፣ ማስተርስ ዲግሪ በአሳ ሳይንስና እርባታ ከህንድ አገር፣ የማስተርስ ዲግሪ በ business administration ኦፕን ዩኒቨርሲቲ። ዋና ዋና የስራ ልምዶች በወረዳ አመራርነት ለ2 ዓመታት፣ በዞን አመራርነት ለ6 ዓመታት፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የኢንቨስትመንት ኮሚሽን ኮሚሽነር እንዲሁም በክልሉ መንግስት ምክትል ርዕሰ መስተዳድርና የንግድና ኢንዱስትሪ ከተማ ልማት ቢሮ ኃላፊ፣ ከዚህ በተጨማሪ ምክትል ርዕሰ መስተዳድርና የሲቪል ሰርቪስ ቢሮ ኃላፊ፣ በድምሩ በክልል አመራር ደረጃ ለ10 ዓመታት አገልግለዋል። ከ2007 ዓ.ም ጀምሮ ደግሞ የፖሊሲ ጥናትና ምርምር ሚኒስትር ዴኤታ በመሆን አገልግለዋል። ከላይ በተጠቀሱት የስራ ጊዜያት የከተማና የገጠር ኢንቨስትመንት በክልሉ ለማስፋፋት ስኬታማ አስተዋጽኦ በማድረጋቸው የክልሉ የንግድ ሪፎርም ፓኬጅ በተሟላ ሁኔታ እንዲደራጅ አድርገዋል። የመንግስት የሪፎርም ስራዎች የስራ ሂደት ለውጥ አመራር በተሻለ ሁኔታ እንዲፈጸም የጎላ አስተዋጽኦ በማድረጋቸው በክልሉ የፍትህ ዘርፍ ስራዎች የመልካም አስተዳደር ፓኬጅ ዝግጅት በተሻለ ስለመሩ በፌዴራል ስራ የመልካም አስተዳደርና የሌሎች ጥናቶች በጥልቅ እንዲጠኑ በማስተባበራቸውም ውጤታማ ሆነዋል። ዶክተር አብርሃም ተከስተ የገንዘብና ኢኮኖሚ ትብብር ሚኒስትር፣ ብሔር ትግራይ። የትምህርት ዝግጅት የመጀመሪያ ዲግሪ በኢኮኖሚክስ ከአዲስ አበባ ዩኒቨርሲቲ፣ ማስተርስ ዲግሪ በ economic policy analysis፣ ዶክትሬት ዲግሪ በኢኮኖሚክስ ከእንግሊዝ ሀገር። ዋና ዋና የስራ ልምዶች ከ1983 እስከ 1991 ከጀማሪ እስከ ከፍተኛ ኢኮኖሚስት በቀድሞ የኢኮኖሚ ልማትና ትብብር ሚኒስቴር፣ ከ1996 እስከ 1998 ዓ.ም የአዲስ አበባ ከተማ አስተዳደር የከንቲባው ዋና አማካሪና የከንቲባ ጽህፈት ቤት ኃላፊ፣ ከ1998 እስከ 2003 ዓ.ም የስራና ከተማ ልማት ሚኒስቴር የፖሊሲ ጥናትና እቅድ ቢሮ ኃላፊ፣ ከ2003 እስከ 2008 ዓ.ም የገንዘብና ኢኮኖሚ ልማት ሚኒስቴር ሚኒስትር ዴኤታ፣ ከ2008 ዓ.ም መጀመሪያ ጀምሮ በብሔራዊ ፕላን ኮሚሽን ምክትል ኮሚሽነር በመሆን አገልግለዋል። በአንደኛውና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዝግጅት ጉልህ ተሳትፎ በማድረግ የአገሪቱን ማክሮ ኢኮኖሚ ጉዳዮችን በመከታተል መንግስትን በማማከርና ለሕዝቡ በማሳወቅ ውጤት ያስገኙ፣ የሀገሪቱ የበጀት ስርዓት በውጤት ላይ ተመስርቶ የፕሮግራም በጀት ስርዓት እንዲሸጋገር በማድረግ አገራዊ የከተማ ልማትና መልካም አስተዳደር ፕሮግራሞችን በዝርዝር በማዘጋጀትና ወደ ትግበራ እንዲሸጋገር በማድረግ በከተማና ቤቶች ፕሮግራም፣ የጥቃቅንና አነስተኛ ኢንተርፕራይዞች ልማት፣ የወጣቶች ልማት ፕሮግራም፣ በከተማ መሰረተ ልማት ፕሮግራም ውጤት እንዲገኝ የጎላ አስተዋጽኦ አበርክተዋል። ዶክተር እያሱ አብርሃ የእርሻና ተፈጥሮ ሀብት ሚኒስትር፣ ብሔር ትግራይ። የትምህርት ዝግጅት የመጀመሪያና ማስተርስ ዲግሪያቸውን በአግሮኖሚ በማዕረግ ከራሽያ ሳብትሮፒክስ ኢንስቲትዩት፣ ፒኤችዲ በእጽዋት ሳይንስ ከቼክ ሪፐብሊክ ፕራግ ዩኒቨርሲቲ። ዋና ዋና የስራ ልምዶች ከ1986 እስከ 1993 ዓ.ም በትግራይ ምዕራባዊ ዞን የዞን ኤክስቴንሽን ኃላፊ አግሮኖሚስት፣ ከ1994 እስከ 1995 ዓ.ም የትግራይ ግብርና ቢሮ የአዝርዕት ክፍል ኃላፊ፣ ከ2001 እስከ 2003 ዓ.ም የመቀሌ እርሻ ምርምር ኃላፊና ተመራማሪ፣ ከ2004 ዓ.ም እስካሁን ድረስ ደግሞ የትግራይ የእርሻ ምርምር ዋና ዳይሬክተር በመሆን የሰሩ ሲሆን በዘርፉ በምርምር ስራቸው ውጤት ያስመዘገቡ ናቸው። ፕሮፌሰር ፈቃዱ በየነ የእንስሳትና አሳ ሀብት ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት በእንስሳት ሳይንስ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ፣ ማስተርስ ዲግሪ በእንስሳት እርባታ ከሀረማያ ዩኒቨርሲቲ፣ ፒኤችዲ ከደሪ ቴክኖሎጂ ከኖርዌይ የግብርና ዩኒቨርሲቲ። የትምህርት ማዕረግ የምግብ ሳይንስ ቴክኖሎጂ ፕሮፌሰር። ዋና ዋና የስራ ልምዶች ከ1975 እስከ 1987 ድረስ በረዳት ሌክቸረር፣ በሌክቸረርነትና በትምህርትና በምርምር ስራ ተሳትፈዋል። ከ1988 እስከ 1991 ዓ.ም ድረስ የሐዋሳ ግብርና ኮሌጅ ምክትል ዲን፣ ከ1992 እስከ 1998 ዓ.ም በቀድሞ የደቡብ የአሁኑ ሐዋሳ ዩኒቨርሲቲ የአካዳሚክስ ጉዳዮች ኃላፊ፣ ከ1998 እስከ 2000 ዓ.ም ድረስ ደግሞ የወለጋ ዩኒቨርሲቲ ፕሬዝዳንት፣ ከ2008 ዓ.ም ጀምሮ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ሲሆኑ ከላይ በተጠቀሱት የስራ ዘመናት ከ45 በላይ ጽሁፎችን በግልና በቡድን በታወቁ ጆርናሎች አሳትመዋል። በዩኒቨርሲቲ መምህርነት፣ በተመራማሪነትና በዩኒቨርሲቲ አመራርነት ባገለገሉባቸው ቦታዎች ውጤት በማስመዝገብ የታወቁ፣ በወለጋ ዩኒቨርሲቲ ፕሬዝዳንትነት ሲያገለግሉም በተደጋጋሚ ዩኒቨርሲቲው በስራ አፈጻጸም ከአቻዎቹ ግንባር ቀደም እንዲሆን ያበቁ፣ በተለያዩ የዩኒቨርሲቲ አመራር ቦታዎች በኮሚቴ አመራርነትና ሰብሳቢነት የሰሩ፣ የኢትዮጵያ ከፍተኛ ትምህርት ኮንሰርተምን በሊቀመንበርነት የመሩ ናቸው። ዶክተር በቀለ ቡላዶ የንግድ ሚኒስትር፣ ብሔር ሲዳማ። የትምህርት ዝግጅት የመጀመሪያ ዲግሪ በማኔጅመንት ከአዲስ አበባ ዩኒቨርሲቲ፣ ማስተርስ በቢዝነስ ሳይንስ፣ ፒኤችዲ በስትራቴጂክ ማኔጅመንትና በቢዝነስ ፖሊሲ አየርላንድ ከሚገኝ ዩኒቨርሲቲ። የአካዳሚክ ማዕረጋቸው በሐዋሳ ዩኒቨርሲቲ ረዳት ፕሮፌሰር። ዋና ዋና የስራ ልምዶች ከ1985 እስከ 1987 የኢትዮጵያ አየር መንገድ የግዥ ባለሙያ፣ ከ1987 እስከ 89 ዓ.ም የወንዶ ንግድ ኩባንያ ኃላፊ፣ ከ1993 እስከ 1995 ዓ.ም የሞሃ ለስላሳ መጠጥ ኢንዱስትሪ የፔፕሲ ዘርፍ ገበያና ሽያጭ ኃላፊ፣ ከ1996 እስከ 2000 ዓ.ም የአዋሽ ኢንተርናሽናል ባንክ የፕላን ቢዝነስና ልማት ክፍል ኃላፊ፣ ከ2000 እስከ 2008 ዓ.ም ድረስ የሐዋሳ ዩኒቨርሲቲ ምክትል ፕሬዚዳንት፣ ከመጋቢት 2008 ዓ.ም ጀምሮ እስካሁን የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ሲሆኑ በመንግስት የተለያዩ ተቋማትና በግል ኩባንያዎች በከፍተኛ ባለሙያነት፣ በመምህርነትና በአመራር በሰሩባቸው ጊዜያት ከፍተኛ ውጤት ያስመዘገቡ፣ በተማሪዎቻቸውና በሰራተኞቻቸውም የተመሰገኑና መልካም ስነ ምግባርና የረዥም ጊዜ ልምድ ያካበቱ ናቸው። ዶክተር ኢንጂነር ጌታሁን መኩሪያ የሳይንስና ቴክኖሎጂ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ ኤሌክትሪካል ኢንጂነሪንግ ከአዲስ አበባ ዩኒቨርሲቲ፣ የማስተርስ ዲግሪ በኤሌክትሪካል ኢንጂነሪንግ ከአዲስ አበባ ዩኒቨርሲቲ፣ ፒኤችዲ በኤሌክትሪካል ኢንጂነሪንግ ዱላቡርግ ኢሴን ዩኒቨርሲቲ ጀርመን። ዋና ዋና የስራ ልምዶች በሌክቸረርነት በኤሌክትሪካል ኢንጂነሪንግ ዲፓርትመንት ኃላፊነት አገልግለዋል። በጀርመን ዩኒቨርሲቲ በተመራማሪነት ሰርተዋል። የአዲስ አበባ ዩኒቨርሲቲ የቴክኖሎጂ ፋካልቲ ዲን በመሆንም አገልግለዋል። የሳይንስና ቴክኖሎጂ ሚኒስቴር በዳይሬክተር ጄኔራልና በሚኒስትር ዴኤታነት አገልግለዋል። ከ11 የሚልቁ በግልና በቡድን ጽሁፎችን በታወቁ ዓለም አቀፍ ጆርናሎች ያሳተሙ፣ የተሰጣቸውን ስራ በትጋት፣ በታማኝነትና በቅንነት በመስራት ውጤት በማስመዝገብ የሚታወቁ፣ መልካም ስነ ምግባርም ያላቸው ናቸው። አቶ አህመድ ሺዴ የትራንስፖርት ሚኒስትር፣ ብሔር ሶማሌ። የትምህርት ዝግጅት ፖስት ግራጁዌት ዲፕሎማ በገጠር ሀብት ማኔጅመንትና ግጭት አወጋገድ የማህበራዊ ጥናት ኢንስቲትዩት ዘሄግ ኔዘርላንድ።
ባችለር ዲግሪ በኢኮኖሚክስ ከኢትዮጵያ ሲቪል ሰርቪስ ኮሌጅ፣ ማስተርስ ዲግሪ በሕዝብ ተሳትፎ ልማትና ማህበራዊ ለውጥ ሳሴክስ ዩኒቨርሲቲ ብራይተን፣ ዩናይትድ ኪንግደም፣ ማስተርስ ዲግሪ በ business administration International Business ግሪንዊች ዩኒቨርሲቲ ለንደን፣ ዩናይትድ ኪንግደም። ዋና ዋና የስራ ልምዶች ከታህሳስ 1990 እስከ መስከረም 1991 ዓ.ም በሶማሌ ብሔራዊ ክልላዊ መንግስት ፕላንና ኢኮኖሚ ልማት ቢሮ senior economist፣ ከመስከረም 1991 ዓ.ም እስከ ግንቦት 1994 ዓ.ም በሶማሌ ብሔራዊ ክልላዊ መንግስት የኢንቨስትመንት ቢሮ ኃላፊ፣ ከመጋቢት 1995 ዓ.ም እስከ መስከረም 1996 ዓ.ም በሶማሌ ብሔራዊ ክልላዊ መንግስት የአርብቶ አደርና ገጠር ልማት ኮሚቴ ሊቀመንበር፣ ከመስከረም 1996 እስከ ጥቅምት 1997 ዓ.ም በሶማሌ ብሔራዊ ክልላዊ መንግስት የፕሬዝዳንቱ ጽህፈት ቤትና የካቢኔ ጽህፈት ቤት ኃላፊ፣ ከጥቅምት 1997 እስከ መስከረም 1998 ዓ.ም በክልሉ መንግስት የሲቪል ሰርቪስ ማሻሻያ ቢሮ ኃላፊ፣ ከመስከረም 1998 እስከ መጋቢት 2001 ዓ.ም የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ዋና ጸሐፊ፣ ከመስከረም 1998 እስከ ሐምሌ 2001 ዓ.ም በሶማሌ ብሔራዊ ክልላዊ መንግስት የአርብቶ አደርና የገጠር ልማት ቢሮ ኃላፊ፣ የሶማሌ ብሔራዊ ክልላዊ መንግስት የፕሬዝዳንቱ ከፍተኛ የልማት አማካሪ እንዲሁም የግብርናና ገጠር ልማት ቢሮ ምክትል ኃላፊ፣ ከህዳር 2001 ዓ.ም ጀምሮ ደግሞ የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ በመሆን አገልግለዋል። ለእድገትና ትራንስፎርሜሽን እቅድ ስኬት የሚያስፈልግ የውጭ ሀብትን በብዛትና በጥራት ለማሰባሰብ እንዲሁም የተገኘውን ገንዘብ ለታለመለት የትኩረት መስክ እንዲውል ለማድረግ ለጋሾችን፣ አስፈጻሚ አካላትንና ሌሎች ባለድርሻዎችን በመምራትና በማስተባበር በአገር አቀፍ ደረጃ ለተገኘው የልማት ውጤት አስተዋጽኦ አድርገዋል። በሶማሌ ብሔራዊ ክልላዊ መንግስት ውስጥ ያሉ ልዩ ልዩ ተቋማትን በመምራት የክልሉን ልማት በማረጋገጥ መልካም አስተዳደር እንዲሰፍን የሚያግዙ ጥረቶችን በማስተባበርና የተቋማትን አቅም ግንባታ ስራዎች በመምራት እንዲሁም የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ የስራ እንቅስቃሴዎችን በመደገፍ ክልሉ ላስገኘው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጥ አስተዋጽኦ አድርገዋል። ዶክተር አምባቸው መኮንን የከተማ ልማትና ቤቶች ሚኒስትር፣ ብሔር አማራ። የትምህርት ዝግጅት የመጀመሪያ ዲግሪ በኢኮኖሚክስ ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ ሁለተኛ ዲግሪ በ public policy ና ኢኮኖሚክስ ከደቡብ ኮሪያ፣ ማስተርስ ዲግሪ በዓለም አቀፍና ፋይናንስ ኢኮኖሚ ልማት እንግሊዝ ሀገር ከሚገኘው ኬንት ዩኒቨርሲቲ፣ PhD በኢኮኖሚክስ ከእንግሊዝ ሀገር ኬንት ዩኒቨርሲቲ። ዋና ዋና የስራ ልምዶች ከ1983 እስከ 87 ዓ.ም የወረዳ አመራር፣ ከ1990 እስከ 1993 ዓ.ም የአማራ ብሔራዊ ክልላዊ መንግስት ስራ አመራር ኢንስቲትዩት ኃላፊ፣ ከ1994 እስከ 97 ዓ.ም የብአዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ፣ ከ1998 እስከ 1999 ዓ.ም የአማራ ክልል ንግድና ኢንዱስትሪ ቢሮ ኃላፊ፣ ከ2004 እስከ 2005 ዓ.ም የአማራ መልሶ መቋቋምና ልማት ድርጅት አመልድ ዋና ዳይሬክተር፣ ከ2006 እስከ 2007 ዓ.ም የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ከተማ ልማት ቢሮ ኃላፊ፣ ከ2008 ዓ.ም ጀምሮ የኮንስትራክሽን ሚኒስቴር በመሆን አገልግለዋል። ዶክተር አምባቸው የትጥቅ ትግሉን በመቀላቀል ደርግን ለመደምሰስ በተደረገው ትግል አስተዋጽኦ በማበርከት ከመልሶ ማደራጀት ጀምሮ በሽግግሩ ዘመን የወረዳ አመራር በመሆን ህዝቡን በማረጋጋት አስተዋጽኦ አድርገዋል። በተለያዩ ጊዜያት በድርጅትና በመንግስት እንዲሁም ክልሉን መልሶ በማደራጀት ተቋማት ፖሊሲዎችና ፕሮግራሞች እንዲተገብሩ በመምራትና በማስተባበር ስኬታማ ስራዎችን ሰርተዋል። የከተማ ልማት ኢንቨስትመንትና የኢንዱስትሪ ስራዎች በክልሉ ላስገኙት ውጤት አስተዋጽኦ ነበራቸው። ከ6 በላይ የምርምር ጽሁፎች በህትመትና በኤሌክትሮኒክስ ጆርናሎችም አሳትመዋል። ኢንጂነር አይሻ መሐመድ የኮንስትራክሽን ሚኒስትር፣ ብሔር አፋር። የትምህርት ዝግጅት የመጀመሪያ ዲግሪ በሲቪል ምህንድስና ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋካልቲ፣ ማስተርስ ዲግሪ በለውጥና ትራንስፎርሜሽን leadership ከግሪንዊች ዩኒቨርሲቲ ኢንግላንድ። ዋና ዋና የስራ ልምዶች ከ1995 እስከ 96 ዓ.ም በአፋር ክልል በስራና ከተማ ልማት ቢሮ በዲዛይን ቡድን መሪነት፣ ከ1997 እስከ 98 ዓ.ም በአፋር ክልል የከተማ ልማት ማሻሻያ ንዑስ ፕሮግራም አስተባባሪ፣ ከ1999 እስከ 2001 በጂአይዜድ የዩኒቨርሲቲ አቅም ግንባታ ፕሮግራም የግንባታ ፕሮጀክት ምክትል ስራ አስኪያጅና ከፍተኛ የሳይቱ ተቆጣጣሪ መሐንዲስ በመሆን ግንባታው በተያዘለት ጊዜና ጥራት እንዲጠናቀቅ ስራውን በማስተባበር ትልቅ አስተዋጽኦ አበርክተዋል። ከ2003 እስከ 2007 ዓ.ም መጨረሻ ድረስ የአፋር ክልል የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ ሆነዋል። ከ2008 ዓ.ም መጀመሪያ ጀምሮ የባህልና ቱሪዝም ሚኒስትር በመሆን በማገልገል ላይ ነበሩ። በዚህም ጊዜ ውስጥ በክልል፣ በመንግስትና በተለያዩ የልማት አጋሮች የሚሰሩ የአደጋ ስጋት ቅነሳ ስራዎችን በማስተባበር አደጋ ሲከሰት ፈጣን ምላሽ እንዲሰጥ በማድረግ ውጤታማ ስራ ሲሰሩ ቆይተዋል። በሌላ በኩል በክልሉ የሚሰሩ መንግስታዊ ድርጅቶችና የልማት አጋሮችን በማስተባበር የክልሉን ነባራዊ ሁኔታ ያገናዘቡ ፕሮጀክቶችና ፕሮግራሞች ተቀርጸው እንዲተገበሩም አስተዋጽኦ አበርክተዋል። ዶክተር ኢንጂነር ስለሺ በቀለ፣ የውሃ መስኖና ኤሌክትሪክ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ በሲቪል ምህንድስና፣ የማስተርስ ዲግሪ በሃይድሮሊክስ ምህንድስናና ሃይድሮሎጂ ከኒውካስትል ዩኒቨርሲቲ ኢንግላንድ፣ ፒኤችዲ በሃይድሮሊክስና በውሃ ሀብት ምህንድስና ከድሬስደን ዩኒቨርሲቲ ኦፍ ቴክኖሎጂ በከፍተኛ ማዕረግ። ዋና ዋና የስራ ልምዶች ከ1980 እስከ 1996 ዓ.ም በቀድሞ የአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ከጀማሪ መምህርነት እስከ ዲንነት በተለያዩ ደረጃዎች የሰሩ ሲሆን የአርባ ምንጭ ዩኒቨርሲቲ እስኪመሰረት ድረስ ምስረታውን በኃላፊነት መርተዋል። ከ1996 እስከ 2003 ዓ.ም ዓለም አቀፍ የውሃ ምርምር አስተዳደር ኢንስቲትዩት የምስራቅ አፍሪካና የናይል ተፋሰስ ኃላፊ በመሆን ዓለም አቀፍ ሙያተኞችን መርተዋል። በመጨረሻም የአፍሪካ ተጠባባቂ ዳይሬክተር ሆነው ሰርተዋል። ከ2003 እስከ 2006 ዓ.ም የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የውሃና የአየር ንብረት ለውጥ ከፍተኛ ስፔሻሊስት ሆነው ሰርተዋል። ከ2006 ዓ.ም እስካሁን ድረስ የተባበሩት መንግስታት ድርጅት ኒውዮርክ በኢኮኖሚና ሶሻል ዲፓርትመንት የ2030 ዘላቂ የልማት ግቦች የአቅም ግንባታ የውሃና ኢነርጂ ከፍተኛ inter regional adviser በመሆን እየሰሩ ይገኛሉ። ከ60 በላይ የምርምርና የማስተማሪያ መጽሐፍት በመጻፍና ጽሁፎችን በግልና በቡድን በታወቁ ዓለም አቀፍ ጆርናሎች ያሳተሙ፣ በተለያዩ ሀገራዊና ዓለም አቀፍ ተቋማት ቦርዶችን፣ የጥናት ቡድኖችን የመሩ፣ ያስተባበሩ፣ በተለይም ደግሞ በውሃና በቴክኖሎጂ ዙሪያ የሚሰሩ ካውንስሎች አባል አስተባባሪ በመሆን ሰርተዋል። ውሃን ማዕከል ያደረገ think tank በመመስረት የጊቤ 3 ግድብ የብሔራዊ expert panel ምክትል ሰብሳቢ በመሆንም አገልግለዋል። በአሁኑ ጊዜም ኒውዮርክ ከሚገኘው የኢትዮጵያ ኤምባሲ ጋር በመሆን ሀገር ወዳድ ኢትዮጵያውያን ምሁራንን በማሰባሰብ በኢትዮጵያ የሳይንስና የሂሳብ ትምህርቶች ላይ ድጋፍ እንዲሰባሰብ በማድረግ ላይ የሚገኙ፣ ከአገርና ከአህጉር አልፈው ዓለም አቀፍ የፖሊሲና ስትራቴጂ ንድፍ ስራን እያገዙ የሚገኙ ምሁር ናቸው። አቶ ሞቱማ መቃሳ፣ የማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ በስታቲክስ የትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ፣ በዚሁ የትምህርት ዘርፍ የሁለተኛ ዲግሪ ከህንድ አገር ፓቲያላ ዩኒቨርሲቲ። በተጨማሪ የውሃ ሀብት አስተዳደር፣ በኢነርጂ ዘርፍና በተመሳሳይ ዘርፎች ላይ በዓለም አቀፍና በአገር አቀፍ ደረጃ በተለያዩ ጊዜያት በተካሄዱ ስልጠናዎች፣ ኮንፈረንሶችና ወርክሾፖች ላይ ተሳትፈዋል። ዋና ዋና የስራ ልምዶች ከ1980 እስከ 1991 ዓ.ም በተለያዩ መስሪያ ቤቶች በፕላን በጀትና ስራ ክፍል ከጀማሪ ባለሙያ እስከ ከፍተኛ ባለሙያ በመሆን ሰርተዋል። ከ1992 እስከ 1997 ዓ.ም በኦሮሚያ ክልላዊ መንግስት ውሃ ሀብት ቢሮ በፕላንና በጀት መምሪያ ኃላፊነት እንዲሁም በግዥና ንብረት አስተዳደር መምሪያ ኃላፊ ሆነው አገልግለዋል። ከ1998 እስከ መጋቢት 2000 ዓ.ም በኦሮሚያ ክልላዊ መንግስት የውሃ ሀብት ቢሮ ኃላፊ ሆነው ሰርተዋል። ከግንቦት 2000 እስከ ህዳር 2001 ዓ.ም ደግሞ በክልሉ የቡራዩ ከተማ አስተዳደር ከንቲባ ነበሩ። ከታህሳስ 2001 እስከ መጋቢት 2004 ዓ.ም በአዲስ አበባ ከተማ አስተዳደር የከንቲባ ጽህፈት ቤትና የካቢኔ ጉዳዮች ኃላፊ በመሆን ሰርተዋል። ከሚያዝያ 2004 እስከ መስከረም 2008 ዓ.ም በኦሮሚያ ክልል የውሃ ማዕድንና ኢነርጂ ቢሮ ኃላፊ በመሆን ሲያገለግሉ ከጥቅምት 2008 እስካሁን ድረስ የውሃ መስኖና ኤሌክትሪክ ሚኒስትር በመሆን እየሰሩ የሚገኙ ሲሆን ከላይ በተዘረዘሩት የስራ ጊዜያት በተመደቡባቸው ቦታዎች ውጤታማ ተግባር ያከናወኑ ናቸው። ዶክተር ገመዱ ዳሌ፣ የአካባቢ ደንና የአየር ንብረት ለውጥ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ ባዮሎጂ ከአዲስ አበባ ዩኒቨርሲቲ፣ ማስተርስ ዲግሪ በእጽዋት ሳይንስ ከአዲስ አበባ ዩኒቨርሲቲ፣ ፒኤችዲ በግብርና ሳይንስ ጂኦርግ ዩኒቨርሲቲ ጀርመን። ዋና ዋና የስራ ልምዶች፦ በ1984 የሁለተኛ ደረጃ መምህር፣ ከ1985 እስከ 89 የወረዳ ትምህርት ጽሕፈት ቤት ኃላፊ፣ ከ1989 እስከ 1992 ዓ.ም. በኦሮሚያ ትምህርት ቢሮ የስልጠና ባለሙያ፣ ከ1992 እስከ 1993 ዓ.ም የእጽዋት ሳይንስ ባለሙያ በመሆን በኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት፣ ከ1993 እስከ 95 ዓ.ም ደግሞ በቦረና የአርብቶ አደር ልማት ፕሮግራም ረዳት ተመራማሪ፣ ከ1996 እስከ 2003 ዓ.ም በዳይሬክተርነትና በክፍል ኃላፊነት በብዝሃ ሕይወት ጥበቃ ኢንስቲትዩት ሰርተዋል። ከ2004 ዓ.ም እስካሁን የብዝሃ ሕይወት ጥበቃ ኢንስቲትዩት ዋና ዳይሬክተር በመሆን የሰሩ ናቸው። 25 የምርምር ጽሁፎችን በግልና በቡድን በታወቁ ጆርናሎች ያሳተሙ በመሆናቸው በመምህርነት እንዲሁም በተለያዩ ቦታዎች ውስጥ በተመራማሪነት፣ በባለሙያነትና በአመራርነትም አገልግለዋል። ዶክተር ግርማ አመንቴ፣ የመንግስት የልማት ድርጅት ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ በ forest ከአለማያ ዩኒቨርሲቲ፣ ማስተርስ ዲግሪ production forestry የስዊዲሽ ግብርና ዩኒቨርሲቲ ከወንዶ ገነት ደን ኮሌጅ ጋር በመተባበር፣ PhD in silviculture ከአልበርት ሉድዊግስ ዩኒቨርሲቲ ጀርመን። ዋና ዋና የስራ ልምዶች፦ ከ1988 እስከ 1992 ዓ.ም. በሞጆ የማገዶ እንጨት ተከላ ፕሮጀክት ባለሙያ፣ ከ1993 እስከ 96 የአዳባ ዶዶላ የተቀናጀ የደን ፕሮጀክት ባለሙያ፣ ከ1997 እስከ 1998 የኦሮሚያ ክልል የደን ልማት ኃላፊ፣ ከ1998 እስከ 2000 ዓ.ም የኦሮሚያ የመሬት አጠቃቀም ምክትል ዳይሬክተር፣ ከ2001 እስከ 2003 ዓ.ም የኦሮሚያ የመንግስት ደን ኢንተርፕራይዝ ዋና ዳይሬክተር፣ ከ2003 እስከ ነሐሴ 2007 ዓ.ም የሀረማያ ዩኒቨርሲቲ ፕሬዝዳንት፣ ከ2007 መጨረሻ ጀምሮ የምስራቅ አፍሪካ ዩኒክ የደን የመሬት አጠቃቀም ዳይሬክተር በመሆን እያገለገሉ ያሉ ሲሆን ከ12 በላይ የምርምር ጽሁፎችና ሪፖርቶችን በግልና በቡድን በዓለም አቀፍ በታወቁ ጆርናሎች ያሳተሙ፣ የተለያዩ የዓለም አቀፍ እውቅና ሽልማቶችንም ያገኙ ከፍተኛ ባለሙያ፣ መምህርና አማካሪ እንዲሁም ተመራማሪና በተለያዩ ደረጃዎች በአመራርነትም ያገለገሉ ናቸው። ዶክተር ሽፈራው ተክለማርያም፣ የትምህርት ሚኒስትር፣ ብሔር ሀዲያ። በተቋም አመራር የማስተርስ ዲግሪ፣ በህብረተሰብ ጤና ሳይንስ የማስተርስ ዲግሪ፣ በሕክምና ትምህርት የዶክትሬት ዲግሪ። ዋና ዋና የስራ ልምዶች፦ ከ1985 እስከ 1998 ዓ.ም ድረስ የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የጤና ቢሮ ኃላፊነትን ጨምሮ በተለያዩ ደረጃዎች መሰረታዊ ጤና አገልግሎቶችን በክልሉ በመዘርጋትና በማስፋፋት፣ ከ1990 እስከ 2000 ዓ.ም ድረስ የጤና ጥበቃ ሚኒስቴር የፕሮግራም ዘርፍ ሚኒስትር ዴኤታ በመሆን የምዕተ ዓመቱን የጤና ልማት ግቦችን በማሳካት በኩል ድርሻቸውን ተወጥተዋል። ከ2001 እስከ 2007 ዓ.ም ድረስ በፌዴራል ጉዳዮች ሚኒስቴር ልዩ ድጋፍ በሚሹ ክልሎች ተመጣጣኝ ልማት ለማረጋገጥ የሚያስችሉ ፕሮግራሞችን በማቀድና በመተግበር፣ በየአካባቢው በድንበር አካባቢ የሚታዩ ግጭቶችን ዘላቂ መፍትሄ እንዲያገኙ ከሚመለከታቸው ጋር አብሮ በመስራት፣ የሃይማኖት አክራሪነትና ጽንፈኝነትን በመከላከል፣ ማህበራዊ ተኮር ንቅናቄንም በማቀጣጠል የድርሻቸውንም የተወጡ ናቸው። የፌዴራል ስርዓቶች ግንባታ ግንዛቤ ማስጨበጫ ፕሮግራም በመዘርጋት በትምህርት ተቋማት ተግባራዊ በማድረግ ከ2008 ዓ.ም ጀምሮ እስካሁን ድረስ ደግሞ በአካባቢ ደንና አየር ንብረት ለውጥ ሚኒስቴር ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ግንባታ ላይ ዓለም አቀፍ ድርድሮችን በማካሄድ የኢትዮጵያን መሪነት የማስቀጠል፣ የተለያዩ ሀብት የማፈላለጊያ ሰነዶች እንዲዘጋጅ በማድረግ የአገራችንን ተጠቃሚነት በማረጋገጥ ሰርተዋል። ፕሮፌሰር ይፍሩ ብርሃነ፣ የጤና ጥበቃ ሚኒስትር፣ ብሔር አማራ። የትምህርት ዝግጅት በሕክምና ዶክትሬት ዲግሪ፣ የማህጸንና የጽንስ ስፔሻሊስት ሐኪም። የትምህርት ማዕረጋቸው የማህጸንና ጽንስ ፕሮፌሰር። ዋና ዋና የስራ ልምዶች የተለያዩ ፕሮጀክቶችና የጥናትና ምርምር ቡድኖችን የመሩ፣ ከ1989 እስከ 1990 ዓ.ም የቡሌ ወረዳ ጤና ጽሕፈት ቤት ኃላፊ፣ ከ1991 እስከ 92 ዓ.ም የዲላ ሆስፒታል ሜዲካል ዳይሬክተር፣ ከ1998 እስከ 2007 ዓ.ም የሐዋሳ ዩኒቨርሲቲ ሴኔት አባል፣ የጤና ሳይንስ ኮሌጅ ዲን፣ ከ2008 ዓ.ም መጀመሪያ ጀምሮ በምክትል ፕሬዝዳንትነት ማዕረግ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ኃላፊ፣ ከ70 በላይ የምርምር ጽሑፎችን በግልና በቡድን በታወቁ ጆርናሎች ያሳተሙ ምሁር ናቸው።
ከላይ በተጠቀሱት የትምህርት ዘርፍና በአመራር ዘርፍ በመሰማራት በጤና ልማትና ምርምር ከፍተኛ ውጤት ያስመዘገቡ፣ በቅርቡ በተመደቡበት የጥቁር አንበሳ ሆስፒታልና ጤና ሳይንስ ኃላፊነት ጉልህ ውጤት ማምጣት የጀመሩ ተመራማሪ መምህርና ሐኪም ሆነው ሰርተዋል። ዶክተር ሂሩት ወልደ ማርያም፣ የባህልና ቱሪዝም ሚኒስትር፣ ብሔር ከምባታ። የትምህርት ዝግጅት የመጀመሪያ ዲግሪ በስነ ልሳን የቋንቋ ጥናት፣ ሁለተኛ ዲግሪ በስነ ልሳን የቋንቋ ጥናት፣ PhD በስነ ልሳን ከኮሎን ዩኒቨርሲቲ ጀርመን። የአካዳሚክ ማዕረጋቸው በአዲስ አበባ ዩኒቨርሲቲ በስነ ልሳን ተባባሪ ፕሮፌሰር። ዋና ዋና የስራ ልምዶች ከ1981 እስከ 1988 ዓ.ም የኢትዮጵያ ቋንቋዎች አካዳሚ ተመራማሪ፣ ከ1989 እስከ 95 ዓ.ም የአዲስ አበባ ዩኒቨርሲቲ ሌክቸረር፣ ከ1998 እስከ 2000 ዓ.ም የትምህርት ክፍል ኃላፊ፣ የዩኒቨርሲቲዎችም የጸረ ሙስና መኮንን፣ ከ2000 እስከ 2000 ዓ.ም ድረስ ደግሞ የአዲስ አበባ ዩኒቨርሲቲ ተባባሪ ምክትል ፕሬዝዳንት፣ ከ2000 እስከ አሁን ድረስ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት። ከ31 በላይ የምርምር ውጤቶችን በግልና በዓለም አቀፍ ደረጃ በጆርናሎች ያሳተሙ፣ በርካታ ዓለም አቀፋዊ በሆኑ ኮንፈረንሶች ሀገራቸውና የሙያ ዘርፋቸውን በመወከል የምርምር ጽሑፎች በማቅረብ የሚታወቁ፣ በዓለም አቀፍ የምርምር ትስስር ውስጥ በቦርድ አባልነት የሚሰሩ ምሁር ሲሆኑ የሀገራችን የብሔረሰቦች ቋንቋዎችን ጥናት በማድረግ ከፍተኛ አስተዋጽኦ አላቸው። ወይዘሮ ደሚቱ ሀምቢሳ፣ የሴቶችና ሕጻናት ጉዳይ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ በሕግ ትምህርት ከሲቪል ሰርቪስ ዩኒቨርሲቲ፣ ማስተርስ ዲግሪ በ leadership ከግሪንዊች ዩኒቨርሲቲ። ዋና ዋና የስራ ልምዶች ከ1975 እስከ 1996 ዓ.ም በሁለተኛ ደረጃ ትምህርት ቤት በመምህርነት፣ በወረዳ ትምህርት ቤቶች ጽህፈት ቤት ስራ አስኪያጅነት፣ በምስራቅ ወለጋ ዞን የሴቶች ጉዳይ መምሪያ ኃላፊነት፣ ከ2000 እስከ 2005 ዓ.ም በኦሮሚያ ክልላዊ መንግስት የአቃቢ ሕግ ቢሮ አማካሪ፣ ከ2000 እስከ 2005 ዓ.ም በኦሮሚያ ክልላዊ መንግስት የአቃቢ ሕግ ቢሮ አማካሪ፣ በዚሁ ክልል የጥቃቅንና አነስተኛ ኤጀንሲ ኃላፊ እንዲሁም ክልላዊ መንግስቱን በምክትል አፈጉባኤነት አገልግለዋል። ከ2006 እስከ 2007 ዓ.ም ድረስ የኢፌዴሪ ሳይንስና ቴክኖሎጂ ሚኒስትር ነበሩ። ከ2008 ዓ.ም ጀምሮ እስካሁን ድረስ የመንግስት የልማት ድርጅቶች ሚኒስትር በመሆን ያገለገሉ ሲሆን ታታሪ፣ ጥሩ ስነ ምግባር ያላቸውና የተሰጣቸውን ኃላፊነት በብቃት፣ በታማኝነትና በቁርጠኝነት በመወጣት ውጤታማ ስራ በመስራት ላይ የሚገኙ አመራር ናቸው። አቶ ርስቱ ይርዳው፣ የወጣቶችና ስፖርት ሚኒስትር፣ ብሔር ጉራጌ። የትምህርት ዝግጅት የመጀመሪያ ዲግሪ በልማት አስተዳደር ከሲቪል ሰርቪስ ዩኒቨርሲቲ፣ ሁለተኛ ዲግሪ በከተማ አስተዳደር ከሲቪል ሰርቪስ ዩኒቨርሲቲ። ዋና ዋና የስራ ልምዶች ከ1984 እስከ 2001 ዓ.ም ከወረዳ እስከ ዞን አስተዳዳሪነት፣ ከ2001 እስከ 2002 በፌዴራል ጉዳዮች ሚኒስቴር የሶማሌ ክልል የልማት አማካሪ፣ ከ2003 እስከ 2004 ዓ.ም በጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ፖሊሲ አፈጻጸም ክትትል ሚኒስትር ዴኤታ፣ ከ2004 እስከ 2007 ዓ.ም በግብርና ሚኒስቴር በሚኒስትር ዴኤታ ማዕረግ የሶማሌና አፋር ክልሎች ድጋፍ ማስተባበሪያ ጽህፈት ቤት ኃላፊ፣ ከ2008 እስካሁን በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የኢኮኖሚ ክላስተር አስተባባሪና የንግድ ቢሮ ኃላፊ ነበሩ። አቶ ከበደ ጫኔ፣ የገቢዎችና ጉምሩክ ባለስልጣን ኃላፊ ሚኒስትር፣ ብሔር አማራ። የትምህርት ዝግጅት የመጀመሪያ ዲግሪያቸውን በሕግ ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ አግኝተዋል። ሁለተኛ ዲግሪያቸውን በሰላምና ደህንነት ከአዲስ አበባ ዩኒቨርሲቲ አግኝተዋል። ዋና ዋና የስራ ልምዶች ደርግን ለመደምሰስ በተደረገው የትጥቅ ትግል ከ1976 ዓ.ም ጀምሮ በተለያዩ የኃላፊነት ደረጃዎች የተሰጣቸውን ተልዕኮ በታጋይነታቸው ተወጥተዋል። ከ1983 ዓ.ም እስከ 1986 ዓ.ም የብአዴን የድርጅትና ፖለቲካ ዘርፍ አባልና ኃላፊ በመሆን አገልግለዋል። ከ1987 እስከ 1993 ዓ.ም ድረስ በአማራ ብሔራዊ ክልላዊ መንግስት ካቢኔ አባልና የአቅም ግንባታና ሞቢላይዜሽን ኃላፊ ሆነው አገልግለዋል። ከግንቦት 1997 ዓ.ም እስከ ጥቅምት 30 ቀን 2004 ዓ.ም ደግሞ የክልሉ አስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ ሆነው ነበር። ከህዳር 1 ቀን 2004 እስከ 2007 ዓ.ም የንግድ ሚኒስትር ሆነው ሰርተዋል። ከ2008 ዓ.ም እስካሁን የጠቅላይ ሚኒስትሩ የህዝብ ግንኙነት አማካሪ ሚኒስትር በመሆን እየሰሩ ነበር። ከላይ በተዘረዘሩት የስራ ቦታዎች ተመድበው በሰሩባቸው ጊዜያት ደከመኝ ሰለቸኝ ሳይሉ የተሰጣቸውን ተልዕኮ በብቃት የተወጡ በመሆናቸው የክልሉ ሰላምና ጸጥታ እንዲከበርና ሕገ መንግስታዊ ስርዓቱ ዋስትና እንዲያገኝ በትጋትም የሰሩ ናቸው። የንግድ አሰራርና ሪፎርሙ ውጤታማ እንዲሆን ሌት ተቀን የተጉና የንግድ ሪፎርም ፓኬጅንም ያዘጋጁ ነበር። የንግድ አሰራርና ሪፎርሙ ውጤታማ እንዲሆን ሌት ተቀን የተጉና የንግድ ሪፎርም ፓኬጅ አዘጋጅተዋል። ዶክተር ነገሪ ሌንጮ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር፣ ብሔር ኦሮሞ። የትምህርት ዝግጅት የመጀመሪያ ዲግሪ በእንግሊዝኛ ቋንቋና ስነ ጽሁፍ ከኮተቤ መምህራን ትምህርት ኮሌጅ፣ ማስተርስ ዲግሪ በሚዲያና ኮሚኒኬሽን ጥናት ከሃይድራባድ ዩኒቨርሲቲ ህንድ፣ PhD በጋዜጠኝነትና በሚዲያ ኮሚኒኬሽን ከሃይድራባድ ዩኒቨርሲቲ ህንድ። የትምህርት ማዕረግ ረዳት ፕሮፌሰር በሚዲያና ኮሚኒኬሽን። ዋና ዋና የስራ ልምዶች ከ1988 እስከ 1993 ዓ.ም የምርምር ኤክስፐርት በባህልና ቱሪዝም ሚኒስቴር፣ ከ1996 እስከ 97 ዓ.ም በጋዜጠኝነት በቀድሞ የኦሮሚያ ኢንፎርሜሽን ቢሮ፣ ከ1997 እስከ 2002 ዓ.ም ሌክቸረርና ተጠባባቂ ዲን በአዲስ አበባ ዩኒቨርሲቲ፣ ከ2003 ዓ.ም እስካሁን በአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን ትምህርት በድህረ ምረቃ አስተባባሪነት። በአሁኑ ጊዜ ከመደበኛ ስራቸው በተጨማሪ የኢትዮጵያ ብሮድካስት ኮርፖሬሽን የቦርድ አባል እንዲሁም የኢትዮጵያ ዜና አገልግሎትና የኦሮሚያ ሬዲዮና ቴሌቪዥን ድርጅት የቦርድ አባል በመሆን እያገለገሉ ይገኛሉ። ከላይ የተዘረዘሩት የትምህርት ዝግጅትና የስራ ልምድ በመያዝ በሚዲያ ኮሚኒኬሽንና በባህል ጉዳዮች ላይ ከ3 በላይ መጽሐፍት ያሳተሙ፣ የተለያዩ ህትመቶችን በታወቁ ጆርናሎች ያሳተሙ፣ በተመራማሪነት፣ በመምህርነት፣ የህዝብ ተወካዮች ምክር ቤት አባልና የተለያዩ ከሚዲያና ከኮሚኒኬሽን የጥናትና የምርምር ስራም ያከናወኑ ናቸው።